እንግዲህ እጅግ ጠቃሚ ስለሆነው፣ በተለይም ደግሞ ለጀማሪ ዩቲዩበሮች እጅግ ጠቃሚ ስለሆነው StreamYard ነው የማሳያችሁ። ከዛ በፊት ግን ሰላምታዬ በያላችሁበት እንዲደርስ ምኞቴ ነው። እንደሚታወቀው ዩቲዩብ 1000 subscriber ሳይኖረን live ላይ ወጥተን ሀሳባችን share ማድረግ አንችልም። ሀሳባችን share ካላደረግን ሌሎች ጋር ደግሞ ማህበረሰብ ጋር ወይም የ social media ው ማህበረሰብ ጋር ተደራሽ የመሆን እድላችን ደግሞ ዝቅተኛ ነው። ስለዚህ ይሄንን gap እንትን ለማለት StreamYard በ zero subscriber live እንድንወጣ ያስችለናል ማለት ነው። ይሄም ምናልባት ማስተማር የምንችል ልንኖር እንችላለን፣ ሀሳብ ያለን ሰዎች ልንኖር እንችላለን እና ሀሳባችን share ለማድረግ፣ ለማስተማር እጅግ ጠቃሚ ነው ማለት ነው StreamYard። በዚህም በጣም ብዙ ሰዎች ጋር፣ የ social ማህበረሰቡ፣ ሚዲያው ማህበረሰብ ጋራ ተደራሽ የመሆን እድላችን ሰፊ ነው ማለት ነው። ከዛ በፊት እንግዲህ ቤተሰብ ያልሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። ግዕዝ እንማማራለን፣ መጽሐፍቶችን እንተርካለን፣ እንወያያለን፣ በጥቅሉ ቁም ነገር እንሸምታለን፣ እንለዋወጣለን ማለት ነው። ስለዚህ አሁን ወደ ስራው ገብተናል። ከዛ በፊት በስልክ ከሆነ የምንጠቀመው እዚህ ጋር ሶስት ነጠብጣቧ ጋር እንገባና ስልካችን ወደ desktop site እንቀይረዋለን ማለት ነው። ይሄ እንግዲህ የሚጠቅመን ምንድነው? ስልካችን እንደ ኮምፒውተር እንዲያገለግለን ነው ማለት ነው። ወደ desktop site ቀይሬዋለሁ ስልኬን። ከዛ በኋላ search button ኑ ላይ StreamYard ብዬ ጽፋለሁ ማለት ነው። እንግዲህ StreamYard እንደ በዚህ መልኩ ከጻፍኩ በኋላ ያመጣልኛል option፣ get started የሚለውን እኔ እጫነዋለሁ ማለት ነው። ከዛ option ኖችን ያመጣልናል። እዚህ ጋር create የሚል አለ፣ members፣ destination፣ videos የሚል ይመጣልናል ማለት ነው። መጀመሪያ ግን መግባት ያለብን destination ነው። ይህም ማለት destination መዳረሻዎችን፣ StreamYard ለዩቲዩብ ብቻ አይደለም የሚያገለግለውና ለተለያዩ social media ዎች ስለሆነ የሚያገለግለን እንመርጣለን ማለት ነው። ከ social media ዎች መሃል ምን መጠቀም እንዳለብን መምረጥ ይኖርብናል ማለት ነው። Add destination የሚለውን click ስናደርግ እነዚህን የሚዲያ አይነቶች ያመጣልናል ማለት ነው። Twitch አለ፣ Facebook profile አለ፣ Facebook group page አለ፣ LinkedIn profile አለ፣ YouTube channel አለ፣ Twitch አለ፣ ሌሎችም ማለት ነው። ስለዚህ እኛ የፈለግነው YouTube channel ስለሆነ YouTube የሚለውን እንጫናለን ማለት ነው። በዚህ መልክ process አድርጎ ምርጫ ይሰጠኛል። ሁለት account ኦች ስላሉኝ በማንኛውንም መጠቀም እንዳለብኝ በምርጫ ያመጣል። አንደኛው sub to sub የምደራረግበት ነው። ሌላው ደግሞ ዋናው ነው ማለት ነው። እኛ ብዙዎቻችን እንደዛ አይነት ስለሚኖረን ዋናውን ነው የምንመርጠው። ምክንያቱም watch hour እንትን የሚልን ዋናው አላማው በዚህ live የመግባታችን አላማ እንድንታወቅና ማለት ተደራሽ እንድንሆንና watch hour ደግሞ እንዲጨምርልን ማድረግ ነው። ስለዚህ ምን ማድረግ አለብን? ዋናውን ነው ማለት ነው የምንጠቀመው። እኔ አሁን ዋናው የምጠቀምበትን ዳኒ 192127 የሚለው ነው ማለት ነው። ይሄንን click ሳደርግ ፈቃድ ስጠኝ የሚል ይመጣል ማለት ነው። በዚህ YouTube StreamYard ጋር ገብቼ እንድጠቀም ፈቃድ እንድሰጠው ጠይቆኛል ማለት ነው። Wants to access your Google account ይላል። ስለዚህ allow የሚለውን በመጫን ፈቃድ እንሰጠዋለን ማለት ነው። ይህን ፈቃድ ከሰጠነው በኋላ ምን የሚል ተጨምራለች? Broadcast የምትላለች። ቅድም ያየነው destination፣ videos፣ members ከሚለው በተጨማሪ broadcast የምትላለች፣ እሷን አንድ ጊዜ click እናደርጋታለን ማለት ነው። ከዛ create የሚል ይመጣልናል ማለት ነው። እቺ create የምትለዋን ደግሞ ስንጫን option ሌላ option ያመጣልናል ማለት ነው። በጣም ቀላል ነው አጠቃቀሙ፣ ራሱን እያነበብን መሄድ ስለምንችል ማለት ነው። Create broadcast የምትለው አዲስ ቀጥታ live ለመግባት comment እየተቀበልን እየሰጠን ጓደኞችን ወይም ተሳታፊዎችን እያስገባን፣ guest እያስገባን የምንጠቀምበት በጥቅሉ live የምንወጣበት ነው ማለት ነው። እኛው እዛው ላይ ሆነን live የምንወጣበት ነው። Use pre records የሚል ደግሞ አለ። ይሄ ደግሞ ምናልባት በሆነ አጋጣሚ record ያደረግነው live ለመውጣት ባይመቸን ሳይመቸን ቀርቶ record ያደረግነው ካለ ወይም ደግሞ ኔትወርክ የሌለበት አካባቢ ሆነን record ያደረግነው ካለ እሱን live ላይ ማስተላለፍ እንድንችል የሚያስችል ነው ማለት ነው። በሌላ ጊዜ የምናየው ይሆናል። አሁን ግን የፈለግነው new broadcast የሚል ነው፣ ማለት አዲስ ቀጥታ ግን connect እያደረግን guest ጋር connect እያደረግን የምንጠቀምበትን ነው ማለት ነው። ስለዚህ የቻናሌን icon አምጥቶልኛል። እሱን ስጫን ምን የሚል ይመጣል? Title ነው። ለምሳሌ title ላይ የፈለግነውን ማድረግ እንችላለን። እኛ መጠቀም የፈለግነውን ወይም ስማችን ሊሆን ይችላል እንጠቀማለን። ለምሳሌ እኔ ልሳነ ቤቴል ብዬ ጻፍኩለት። Description ደግሞ ስለምናስተላልፈው ነገር የተወሰነ ግን በጣም ትንሽ ግን ሊገልጽ የሚችል ነገር እንትን ማለት ነው። ለምሳሌ ብዙ ጊዜ ግዕዝ ስለማስተምር ግዕዝ እንማማር ልበለው አልኩት ማለት ነው። እዚህ ጋር ደግሞ public የሚል አለ። ይሄ public ከሆነ ብዙ ሰዎች ጋር ተደራሽ እንድንሆን ማንኛውም ሰው እንዲያይ ነው። Private ከሆነ ግን ብዙ ሰዎች ጋር አይደርስልንም። Unlisted የሚልም አለ። በጥቅሉ ግን ያው public ስለሆነ የምንፈልገው ምክንያቱም ብዙ ሰዎች ጋር ተደራሽ ለመሆን ሰዓታችን እንዲጨምር watch hour ለማሳደግ ስለሆነ የፈለግነው public የሚለውን ነው የምናደርገው። Public ከሚለው በታች ምን የሚል አለ? Schedule የምትላለች ማለት ነው። እዚህ ጋር schedule የምትላለች እዚህ ጋር ስንገባ ይሄ ምንድነው የሚያገለግለን ደግሞ schedule የምትለዋ ማለት ነው። እንደዚህ ስንት ስንላት ቀን አለ፣ እዚህ ጋር ቀን አለ፣ ሰዓት አለ፣ ደቂቃ አለ፣ AM እና PM አለ። ይሄን እናስተካክልለታለን። ለምሳሌ የምናስተላልፈው ትምህርት ወይም ሌላ ፕሮግራም ሊሆን ይችላል። በሌሎች ሰዎች በጣም የተለመደ ብዙ ሰዎች እየተከታተሉን ያሉ ፕሮግራም ሊሆን ይችላል። ስለዚህ በዛ ሰዓት ለምሳሌ ከምሽቱ 2 ሰዓት ቢሆን ማስተላለፍ የፈለግነው እና በዛ ሰዓት እኛ ሌላ ፕሮግራም ቢኖርም ባይመቸን ምን እናደርጋለን? Schedule አድርገን record አድርገን ቀድመን እንዲተላለፍ ማድረግ እንችላለን ማለት ነው። ስለዚህ ሰአቱን ቀኑን እንሞላለታለን። ሰአቱን በትክክል ከሞላን በኋላ እንትን እንለዋለን ማለት ነው። Live እንዲገባ እናደርገዋለን። ከዛ በኋላ ያንን ሰዓት ጠብቆ live ላይ ይገባል ማለት ነው። እኛ መኖር ሳይጠበቅብን ይሄ ነው አገልግሎቱ። ለዛ ነው ማለት ነው የሚጠቅመን። እኛ ግን አሁንም ቀጥታ ስለሆነ መግባት የፈለግነው schedule የሚለውን አጥፍተን create broadcast የምትለውን እጫናለሁ ማለት ነው። በዚህ መልኩ process እያደረገልን ነው ማለት ነው። Okay፣ እኔ ጋር እዚህ ጋር እንደምታዩት እኔን ከ browser ላይ block ተደርገሃል እያለኝ ነው። እዚህ ጋር እንደምታዩት ግን መግባት እችላለሁ። ይሄ ምንድነው? ካሜራዬንና ቪዲዮውን ነው እንትን ያደረገብኝ block ያደረገብኝ ማለት ነው። አስተካክለዋለሁ ግን ለማሳየት ስለማያግደኝ ላሳያችሁ። Join without camera ነው የሚለው፣ እሱን እንትን እለዋለሁ ማለት ነው። ከዛ display name እዛ እንዲታይ የተፈለገውን ስም ምንድነው? እናንተ የምትፈልጉትን ስም እዚህ ጋር ትሞሉለታላችሁ ማለት ነው። ለምሳሌ እኔ ልሳን ብዬ እሞላዋለሁ ማለት ነው። ከዛ በኋላ ይሄን enter without mic እለዋለሁ። የእናንተ ግን enter ብቻ ነው የሚሆነው ማለት ነው። የኔ ላይ እንዳያችሁት block ስላደረገኝ ነው፣ ግን ለማሳየት አያግደኝም ማለት ነው። በዚህ መልክ ይመጣል። እዚህ መልክ የሚተላለፍ ይሆናል። አሳያችኋለሁኝ። ታች ላይ እንወርድና የእናንተ ለምሳሌ እዚህ ጋር open mic አለ ማለቴ እዚህ ጋር ቪዲዮ በቪዲዮ ለመታየት ከፈለጋችሁ ይሄንን ታበሩታላችሁ። Mic ኡን ደግሞ እዚህ ጋር ማብራት ማጥፋት ትችላላችሁ ማለት ነው። ሌሎችም setting ኦች ታች አሉ እንደምታዩቸው እዚህ ጋር በዚህ መልኩ እንትን ማለት ትችላላችሁ ማለት ነው። ላይ okay እንወጣና እዚህ ጋር እዚህ አካባቢ ነው ማለት ነው የሚደረደሩልን guest ወይም እንግዶች ሲመጡ እዚህ ጋር accept ማድረግ እንችላለን ማለት ነው። እሺ፣ እዚህ ጋር ደግሞ icon ይኖራል እዚህ አካባቢ ላይ ማለት ምንድነው? ፎቶ ከፈለጋችሁ thumbnail ካስፈለገ እዚህ ጋር ስናስገባ እዚህ ጋር click ስናደርግ ወደ ጋላሪያችን ይመራናል ማለት ነው። ከጋላሪያችን መርጠን እናስገባለን ማለት ነው። የኔ እንደነገርኳችሁ block ስላደረገኝ ነው።
ግን live ጋር መግባት ግን አያግደኝም። እዚህ ጋር እንደምታዩት live go live የሚል አለ ማለት ነው። Go live የሚል አለ። እሷን ስጫናት ቀጥታ ይተላለፋል ማለት ነው። ምናልባት እንደነገርኳችሁ ማይኩና መታየት ባልችልም live መሆኔን ግን ይታያል ማለት ነው። ማለት live ላይ እንዳለው ሪፖርት ያደርጋል ማለት ነው ለሌሎች። እዚህ ጋር go live የምትለዋን እጫናታለሁ ማለት ነው። Go live፣ ከዛ ደቂቃዎች ይቆጥራሉ። እዚህ አካባቢ ላይ ደቂቃዎች መቁጠር ይጀምራሉ ማለት ነው። አሁን በቀጥታ live ላይ እየተላለፍኩ ነው ማለት ነው። እዚህ ጋር የእንግዶችን ብዛት ነው የሚያሳየኝ፣ 0 ነው። ሰዓቱ ግን እየቆጠረ ነው ማለት ነው። Live ላይ ነኝ ማለት ነው ያለሁት። ከዛ ሌላ ምን አሳያችኋለሁኝ? እዚህ ጋር banner ማዘጋጀት እንችላለን። Banner ማስገባት እንችላለን። ማለት brand ማስገባት እንችላለን። Banner ም እዚህ ጋር ማስገባት እንችላለን። የ comment ቦታዎችም እዚህ ላይ አሉልን ማለት ነው። ታች ስንወርድ invite ለማድረግ ካስፈለገ እዚህ ጋር ማለት ነው guest invite ማድረግ እንችላለን። ለምሳሌ እዚህ ጋር invite ብል በዚህ መልኩ ይመጣልኛል ማለት ነው። ይህንን እዚህ ጋር እንትን ያለውን ሙሉ ኮፒ አንድም ሳናስቀር ኮፒ እናደርገዋለን። ኮፒ ካደረግን በኋላ ማለት ኮፒ ይሄንን ሙሉ እንትን ካደረግን በኋላ ኮፒ አድርገን ከዛ የት እናስቀምጠዋለን ማለት ነው። Comment ቦታ ላይ ወስደን ስናስቀምጥ እንግዶች ይሄንን እየያዙ ማለት እሱን በመጫን ወደ እኛ ይመጣሉ ማለት ነው። እዚህ ጋር ያሳየኋችሁ ቦታ ላይ እዚህ ጋር መጥቶ ይደረደርልናል ማለት ነው። ያኔ የምንፈልጋቸውን እንግዶች እየመረጥን ማስገባት እንችላለን ማለት ነው። ይሄንን አድርገን አሁን እንግዲህ እንደነገርኳችሁ እየተላለፈ ነው ያለው። ቀይ እንደበራ ነው። ሰዓቱም 1 ደቂቃ ከ37 ይላል ማለት ነው። 0 ነው፣ የገባ እንግዳ የለም፣ 0 ነው ማለት ነው። ከዛ end የሚል አለ መጨረሻ ላይ ስንጨርስ end የሚለውን እንትን ካልን እዚህ ጋር አረንጓዴም እየበራች ነው እየተላለፈ መሆኑን እንትን ለማለት። እዚህ ጋር መጥተን end ስንለው እያስተላለፍ ነው ያለው ፕሮግራም በቅቶታል ማለት ነው። ስለዚህ ማቋረጥ እንችላለን ማለት ነው። ለምሳሌ እኔ እዚህ ጋር end አልኩት። ከዛ end broadcast የሚል እንትን ይሰጠኛል። ከዛ yes ስለው በዚህ መልኩ ይቋረጣል ማለት ነው። ከዛ በኋላ ያስተላለፍነውን ወደ እንትን ማለት እንችላለን ማለት ነው። ስናስተላልፈው የቆየነውን ምን እናደርጋለን ማለት ነው። ከፈለግን መፖሰት እንችላለን። ከፈለግን ደግሞ cancel ማድረግ እንችላለን። በዚህ መልኩ ነው live የምንጠቀመው ማለት ነው። እንግዲህ live መግባታችን በምን ሌላ ማረጋገጥ እንችላለን ማለት ነው። እዚህ ጋር እንገባና እንትን ላይ ማየት እንችላለን፣ ኢሜላችን ላይ ማለት ነው። ኢሜላችን ላይ message ይልካል you are on live የሚል ማለት ነው። እዚህ ጋር ገብቼ ሳየው live ላይ እንደነበርኩኝ ያሳየኛል ማለት ነው። እዚህ ጋር ልሳነ ቤቴል ነው። Live ላይ እንደነበርኩኝ እዚህ ጋር ዩቲዩብ ሪፖርት አድርጎልኛል ማለት ነው። በዚህ መልኩ live መግባት እንችላለን ማለት ነው። እጅግ ጠቃሚ የሆነ application ነው። ሁላችንም የምንጠቀመው ሰዓት እንዲቆጥርልን ትልቅ ትልቅ የሆነ አስተዋጽኦ ይኖረዋል። በተለይ ለጀማሪ ዩቲዩበሮች እያልኩኝ ለዛሬው ይሄንን ይመስል ነበረ። ቤተሰብ ያልሆናችሁ ቤተሰብ ሁኑ እላለሁኝ። ቁም ነገር የምንሸምትበት ቻናል ነው። ሀሳብ share እናደርጋለን። ሌሎች አጠቃቀሞችንም እንደዚሁ search እያደረግን የምንለዋወጥ ይሆናል። በተለይም ደግሞ በጣም በስፋት በተለያየ በቀላል አገላለጽ ማለቴ በቀላል መንገድ ግዕዝ የምንማማር ይሆናል። ወደ እኔ subscribe ልሳነ ቤቴል የሚለውን ቻናሌን subscribe በማድረግ ቤተሰብ ሁኑ፣ ለሌሎችም አጋሩ እላለሁ። ይሄ ለሚገባቸው ሁሉ በተለይ ግዕዝ ለመማር የሚገባቸው ሁሉ እንትን share በማድረግ ቤተሰብ እንዲሆኑ አድርጉ እላለሁኝ። አመሰግናለሁ።